السلام عليكم ورحمة الله وبركاته። الحمد لله رب العالمين وصلى الله وسلم وبارك على عبده ورسوله محمد الأمين وعلى آله وصحبه أجمعين። أما بعد። ይህ የተማሪዎች ጥያቄና መልሶቻቸው ፕሮግራም ነው። ዛሬ ከምናያቸው ጥያቄዎች የመጀመሪያው አምና ረመዳን ሊገባ አንድ ቀን ሲቀረው ኒካህ አስረን ነበረ። እኔም ባለቤቴም ረመዳንን ሙሉን አልጾምንም፣ ቀዳ ብቻ ነው ማውጣት ያለብን፣ ቢያብራሩልኝ ይላል። አላህ ተባረከ ወተዓላ ረመዳንን መጾም እያንዳንዱ ሙስሊም ላይ ግዴታ አድርጓል። ጤነኛ እስከሆነ፣ ለአካለ መጠን እስከደረሰና በጊዜው መንገደኛ ሙሳፍር እስካልሆነ ድረስ። የረመዳንን ጾም መጾምም ከእስልምና ማዕዘናት መሃል አንዱ ነው። ሙስሊም የሆነ ሰው ዑድር እስከሌለው ድረስ ጾምን ሊተው አይገባውም። በዑድር ምክንያት በህመምና በመሰል ምክንያቶች ጾምን የተወሰው ከቀዳ ውጪ ምንም አይጠበቅበትም። ያለምንም ምክንያት የረመዳንን ጾም የተወሰው ከትልልቅ ወንጀሎች መሃል አንዱን ወንጀል ተዳፍሯል። አልፎ ሁሉ ያለምንም ምክንያት ጾምን የተወሰው ይከፍራል ያሉ ዑለሞች አሉ። ወላኪን ራጂሑና የተመረጠው ኩፍር ደረጃ አይደርስም፣ ነገር ግን ከባድ ወንጀልን ተዳፍሯል። የሚከፍረው ጾም የሚባል ነገር የለም አያስፈልግም ብሎ ከተወው ብቻ ነው። ከማመኑ ጋር ከሆነ የተወው ወንጀል ሰርቷል፣ መተውበት ይጠበቅበታል ነው የምንለው። ከተውበት በተጨማሪም አብዛኞቹ የዲን ሊቃውንት ዘንድ ቀዳ ማውጣት ይጠበቅበታል። አልፎ ሁሉ አንዳንድ ዑለሞች እንደ ኢብኑ ቁዳማ ቀዳ ማውጣት ግዴታ እንደሚሆንበት የቀደምት ዑለሞችን ስምምነት የጠቀሱበት ሁኔታም አለ። ምክንያቱም ጾም እያንዳንዱ ሙስሊም ጫንቃ ላይ ያለ ኃላፊነት ነው። ይህን ኃላፊነቱን የሚወጣው ሲጾም ብቻ ነው። በምክንያት ያሳለፈ ሰውም ምክንያቱ ሲወገድ ጾሙን መክፈል አለበት። ያለ ምክንያት ጾምን የተወሰውም ተውበት ከማድረግና ጌታውን ምህረት ከመጠየቅ ጋር ቀዳ መክፈል አለበት። ጥቂት ዑለሞች ቀዳ አውጣ የምንለው በምክንያት ከተወ ነው። ያለ ምክንያት የተወሰው ቢጾም ዋጋ የለውም፣ ጊዜው አልፏል። ያለ ዑድር ከሆነ ያለፈው ቀዳ ቢያወጣ ምንም የሚጠቅመው ነገር የለም። ይልቁንስ ተውበትና ሱና ጾም ማብዛት ይጠበቅበታል ብለዋል። ወላኪን የተመረጠውና የአብዛኞቹ አስተያየት ተውበት ከማድረግ ጋር ያለፉ ቀኖችን መጾም ይጠበቅበታል። በመሆኑም በዚህ ድርጊት ከመጸጸትና አላህን ይቅርታ ከመጠየቅ ጋር ሙሉውን ወር መጾም ቀዳ ማውጣት ግዴታ ይሆንባቸዋል። ዳግም እንዲህ አይነት ነገር ከማድረግ መታቀብና ይሄን ለምን አደረግኩኝ ብሎ መጸጸትም ግዴታ ይሆንባቸዋል። ከቀዳ በተጨማሪ ከፋራ አለ የለም? ራጂሑ ከፋራ የለም፣ ጾሙ ብቻ ይበቃል። እንዲህ አይነት ችግር ይገጥመኛል ብሎ የሚሰጋ ሰው ረመዳን ላይ ወይም ረመዳን ሲጠጋ ትዳር ውስጥ ከመግባት መጠንቀቅ ይኖርበታል። ረመዳንን በጾምና በዒባዳ አሳልፎ ረመዳን እንደወጣ ኒካህ ማሰሩ የተሻለ ነው እንላለን። ሁለተኛው ጥያቄ ሀገር ያለሁ አላህ ሳውዲ አረቢያ በሰላም ካስገባኝ በሰፈራችን ለሚገኘው መስጂድ ሙሉ ምንጣፍ እገዛለሁ ብዬ ለአላህ ቃል ገባሁ። አላህም ያሰብኩትን አሳክቶልኝ ሳውዲ መጣሁኝ። ከመጣሁ በኋላ ለአላህ ቃል በገባሁት መሰረት ለመስጂዱ ምንጣፍ ገዝቼ ልልክ ነበር። ያን መስጂድ አህባሾች ወስደውታል። እነሱ ናቸው የሚሰግዱበት። ለዚህ መስጂድ ምንጣፍ ባነጥፍ እንዴት ይታያል? ወይስ ምን ማድረግ ነው ያለብኝ የሚል ጥያቄ ነው። መስጂዱን አህባሾች ወስደውት ሙሉ በሙሉ የአህባሽን እምነት ከሆነ የሚያራምዱበት፣ የሚያሰግደው ግለሰብም ሙሉ በሙሉ የአህባሽን እምነት አምኖ አውቆ ተቀብሎ ከሆነ እነሱ መስጂዱ ላይ የሚያራምዱበት ቢድዓና ሽርክን ነውና በዚህ ሽርካቸውና ቢድዓቸው መተባበሩ ተገቢ አይደለም። ሆኖም ቃሉን ሌሎች መስጂዶች ላይ ተግባራዊ ማድረግ ይቻላል። መስጂድ የአላህ ቤት ስለሆነ ነው ለመስጂድ አነጥፋለሁ የተባለውና ሌሎች መስጂዶችም የአላህ ቤቶች ናቸው። ሌላ ሱና ላይ ያለ ወይም ደግሞ ጥፋታቸው ስህተታቸው የአህባሾችን ስህተት ደረጃ ያልደረሰ መስጂዶች ላይ ወስዶ ማንጠፉ የተሻለ ነው። ወላሁ ተዓላ አለም። ሶስተኛው ጥያቄ እኛ ባለንበት አካባቢ ኸሚስ ኸሚስ እንሰበሰባለን፣ የሚበላ የሚጠጣም እንገዛለን። ሌላ ቀን መገናኘት እንችላለን። ነገር ግን የምንበላው የምንጠጣው ኸሚስን ጠብቀን ነው። ይህ እንዴት ይታያል? ከሳምንቱ ቀናት አንዱን ቀን ለይቶ ወደ አላህ ለመቃረብ መሞከር ተገቢ አይደለም። ነቢያችን ሰለላሁ ዐለይሂ ወሰለም የሐሙስን ምሽት ለየት ባለ ዒባዳ ማሳለፍ ከልክለዋል። ሀገራችንም በርካታ ቦታዎች ላይ ሐሙስ ምሽት የዒባዳ ዕለት ነው ብለው ሶላዋት በጋራ ሲሉ፣ ጫት ሲበሉ፣ የተለያዩ ነገሮችን ሲያደርጉ ይታያልና ይሄም የሱ አካል እንዳይሆን ያሰጋልና ሌላ ቀን ላይ ማድረጉ የተሻለ ነው። በተለይ ጥያቄው ላይ ሌላ ቀን ማድረግ እንችላለን የሚል ነገር አለ። ሐሙስን የመረጡበት ከዲን ጋር የተያያዘ ምክንያት ኖሯቸው ሳይሆን እንደዚሁ የሚመቻቸው ቀን ስለሆነ ከሆነና ሐሙስ ለየት ያለ ፈዲላ ትሩፋት አለው ብለው እስካላመኑ ድረስ እንዴተኛውም ቀን ነው ስንፈልግም እንቀይረዋለን የሚል እምነት ካላቸው ሐሙስ ዕለትም ቢሆን ችግር የለም። ከሌሎች ቀኖች ይበልጣል የሚል እምነት ኖሯቸው አንዳንድ ቦታ ላይ ሰዎች በዒባዳ እንደሚያሳልፉት እኛም እየበላን እየጠጣን እናሳልፈው ከሆነ ይከለከላል። ሐሙስ ማታ ላይ ተሰብስቦ በሆነ ባልሆነው ማምሸት የጁምዓ ሶላትን በአግባቡ እንዳይሰግዱ ያደርጋል። ነቢ ሰለላሁ ዐለይሂ ወሰለም ከመግሪብ በፊት መተኛትን ይጠሉ ነበረ፣ ከዒሻ በኋላ ወሬ ማውራትንም ይጠሉ ነበር ተብሏል። ሓጃ ያለው ሰው ካልሆነ በስተቀር እንግዳ ያለበት ሰው ወይም ተማሪና አስተማሪ የሆነ ሰው በኸይር ነገር ምሽቱን ቢያረፍድ ችግር የለውም እንላለን። እማ በየሳምንቱ ሐሙስ ተሰብስቦ ቂለ ወቃል እየተባለ እስከ እኩለ ሌሊት ምናምንም ምናልባትም እስከ 8 ሰዓት ዘግይተው ፈጅር ሊደርስ ሲል ተኝተው ፈጅርን የሚያሳልፉ፣ ሌሎች ደግሞ የተንገዳገዱ ያንቀላፉ ፈጅርን ሰግደው ጅሙዓን ወቅቱን የሚያሳልፉና ኢማሙ ሚንበር ላይ ሲወጣ ወደ መስጂድ የሚሄዱ ሰዎች አሉ። ኢማም ሚንበር ላይ ከወጣ መስጂድ የሄደ ሰው የጁማን አጅር እንደማያገኝ ኢማሙ ነወዊ ረህመቱላሂ ዐለይሂ ገልጸዋል። ሆኖም የትኛውም ቀን ምሽት ላይ ያለ በቂ ምክንያት ያለ ደሩራ ያለ ሓጃ ተሰብስቦ ማምሸቱ ዲንንም ዱንያንም የሚጎዳ ባህል ነው፣ መስተካከል መቻል አለበት። አራተኛው ጥያቄ ጆሮዬን አሞኝ ዶክተሮች ጆሮሽ ችግር አለበትና ውሃ እንዳይገባው ስላሉኝ ውዱእ በማደርግበት ጊዜ ከላይ ብቻ እያበስኩ መስገድ እችላለሁ ወይ? ጆሮ በሚታበስበት ጊዜ ውሃ ጆሮ ውስጥ አይገባም። እጃችን ላይ ውሃ አስነክተን ጆሮአችንን በትንሹ መጥረግ ብቻ ነው። ውዱእ በሚደረግበት ጊዜ የግድ ጆሮ ውስጥ ውሃ አይገባምና የዶክተሮችን ምክር ከውዱእ ጋር የሚያጋጨው ነገር የለም። የግድ ጆሮአችሁ ውስጥ ውሃ አስገቡ ሳይሆን የሚለው ሸሪዓው መስሕ ነው የሚለው፣ ጆሮአችሁን አብሱ ነው የሚለው። ስለዚህ ጆሮ ውስጥ ውሃ ሳይገባ ማበስ ይቻላልና ምክሩንም ሸሪዓውንም ማጣጣም ይቻላል። እጅ ላይ ውሃ በማፍሰስ ከዛም ውሃውን ከእጅ ላይ አራግፎ በአመልካች ጣታችን የጆሮአችን የውስጠኛውን አካል በትንሹ መጥረግ፣ ከዛ በአውራ ጣት የጆሮን የላይኛውን አካል መጥረግና ማበስ ነው። ይሄም ቢሆን በጭራሽ እንዳይነካው ተብሎ ከሆነ ይሄኔ ለሌላው የሰውነት አካል ውዱእ ተደርጎ ለተቀረው ለጆሮ ተየሙም ማድረግ ይቻላል። ወላክን በማበስ መልኩ የሚነካው ውሃ ጆሮ ላይ ችግር የሚያሳድር ያክል ብዙ ስላልሆነ መስሑን ወይም ማበሱን መጠቀም ይቻላል። ወላሁ ተዓላ አዕለም። አምስተኛው ጥያቄ ደም ማነስ አለብኝ፣ ለሶላት ስቆም ያዞረኛል፣ ቁጭ ብዬ መስገድ እችላለሁን የሚል ጥያቄ ነው። አላህ ተባረከ ወተዓላ ፈተቁላህ መስተጣዕቱም ነው ያለው። የቻላችሁትን ያክል አላህን ፍሩ ነው የተባልነውና የቻለ ሰው ቆሞ ይሰግዳል፣ ያልቻለ ሰው ቁጭ ብሎ ይሰግዳል። ሁሌም ከሆነ ይህ ችግር ያለው ሁሌም ቁጭ ብሎ መስገድ ይችላል። አልፎ አልፎ ከሆነ ይህ ችግር የሚከሰተው ቆመው ጀምረው ችግሩ ሲከሰት መቀመጥ ይቻላል። አንዳንዴ ቆመው መስገድ እየቻሉ ሁሌ ቁጭ ብሎ መስገድ አይቻልም። ቤት ውስጥ ለስራ የሚንቀሳቀሱ ከሆነ፣ ለተለያዩ ጉዳዮች ወጥተው ከቤት ውጪ ወጥተው የሚመለሱ ከሆነ፣ የተወሰነ መቆም የሚችሉ መራመድ የሚችሉ ከሆነ ሶላቱንም ቆሞ መስገድ ቢያንስ ቆሞ መጀመር ግዴታ ይሆናል። ይሄን ያክል ማድረግ እየተቻለ ስቆም ስለሚያዞረኝ ብቻ ተብሎ ቁጭ ተብሎ ሶላት አይጀመርም። ቆመን እንጀምርና እየሰገደን ሳለ ችግሩ ከተከሰተ ከዛ እንቀመጣለን። ስለዚህ የቻልነውን ያክል ለመቆም እንሞክራለን። ከአቅም በላይ ከሆነ ቁጭ ብሎ መስገድ ምንም ችግር የለውም።
እንደዚሁ ችግሩ ያለው መቆም ጋር ከሆነ ስጁዶች በስርዓቱ መደረግ አለባቸው። ምክንያቱም ያዞረኛል የተባለው ሲቆም ነው። ስጁድን ግን መደፋት ማይከለክል ከሆነ ስጁድን በአግባቡ መፈጸም ግዴታ ይሆናል። አንዳንድ ሰዎች ችግራቸው አንድ ነገር ላይ ብቻ ነው። ይህን ችግር ምክንያት በማድረግ ቁጭ ካሉ ሁሉንም ቁጭ ብለው ነው የሚጨርሱት። ሩኩዕ የማድረግ ችግር ያለባቸው ሰዎች አሉ። ለፋቲሓ መቆም ግዴታ ይሆንባቸዋል። ለሩኩዑ ቁጭ ብለው ያመላክታሉ፣ ስጁዱንም በግንባራቸው ይደፋሉ። ሌሎች ችግር ያለባቸው ስጁድ ላይ ብቻ ነው። ሩኩዕ ማድረግ ይችላሉ፣ ሩኩዕ ማድረግ ግዴታ ይሆንባቸዋል። መቆም ይችላሉ፣ መቆምም ግዴታ ይሆንባቸዋል። አልመቅሱድ ምንተወው የማንችላትን ብቻ ነው። ሌላውን ከፊትና ከኋላ ያለውን የቻልነውን ያክል ማድረግ ይጠበቅብናል። ስድስተኛው ጥያቄ ሐይድ በሚሆንበት ጊዜ እስከ 15 ቀን ይቆያል። ሶላት ለመስገድ እስኪቆም መጠበቅ ነው ያለብኝ ወይስ ከ6 ቀን በላይ ያለውን መስገድ አለብኝ? ይላል። ወር አበባ ከቀን ጋር የተያያዘ አይደለም። على الراجح من أقوال العلماء ማንኛውም ወቅት ላይ የወር አበባ ምልክትን የያዘ ደም ከወረዳት ሴት ልጅ ሶላቷና በሐይዱ ምክንያት የሚከለከሉ ነገሮችን መከልከል ይጠበቅባታል። የትኛውም ወቅት ላይ የወረደው ደም የወር አበባ ደምን ምልክት ካልያዘ ሶላት መስገድ፣ ሌሎችንም በሐይዱ ምክንያት የሚከለከሉ ነገሮችን ማድረግ ትችላለች። 15 ቀንም ይሁን 18 ቀንም ይሁን 20 እና 20 ምናምንም ቀን ይሁን የወረደው ደም ትክክለኛ የወር አበባ ደም ከሆነ አዎን ሶላትና መሰል ነገሮችን አቁሚ። ከወር አበባ ደም ውጪ ከሆነ ደሙ ከመዛባቱ በፊት የወር አበባ ደም ይወርድባቸው የነበሩ ቀናትን ብቻ ከሶላትና ከሚከለከሉ ነገሮች ታቅበሽ ከዛ በኋላ ታጥበሽ ስገጂ። የወር አበባ ደም ያልሆነው የበሽታው ደም ቢወርድም ማለት ነው። ሰባተኛው ጥያቄ ሶላት በምንሰግድበት ጊዜ ሩኩዕ ላይና ስጁድ ላይ የተለያዩ ዚክሮችን እያለን ሩኩዕና ስጁድ ማርዘም ይቻላልን የሚል ጥያቄ ነው። ሩኩዕን በተመለከተ የተለያዩ ከነቢ ሰለላሁ ዐለይሂ ወሰለም የተገኙ ውዳሴዎች አሉ። ሩኩዕ ላይ አላህን ተባረከ ወተዓላ አልቁ ብለዋል ነቢ ሰለላሁ ዐለይሂ ወሰለም። እነዚህን ከነቢ ሰለላሁ ዐለይሂ ወሰለም የተገኙ የውዳሴ የማላቅ አይነቶችን እየተጠቀመን ሩኩዕን ማርዘም ይቻላል። ስጁድ ላይም አላህን ከማወደስ በተጨማሪ ዱዓ ማድረግ ይቻላል። ነቢ ሰለላሁ ዐለይሂ ወሰለም የሰው ልጅ ከመቼውም በላይ ከጌታው ቅርብ የሚሆነው ስጁድ ላይ ሲሆን ነውና አላህ ዱዓውን ሊቀበለው ይችላል፣ ትልቅ ተስፋ አለው፣ ዱዓ ያብዛ ብለዋል። ስጁድ ላይ የፈለግነውን ዱዓ ማድረግ እንችላለን። ሩኩዕ ላይ ደግሞ ከነቢ ሰለላሁ ዐለይሂ ወሰለም የተገኙ ወይም ደግሞ እዛ ውስጥ ሊካተቱ የሚችሉ የውዳሴ አይነቶችን የተጠቀመን ሩኩዕ ማርዘም እንችላለን። ስምንተኛው ጥያቄ የእህቴ ባል ጫት ይቅማል። አትቃም እያለች ብዙ ጊዜ ብትመክረውም ምንም ሊያቆም እንደማይችል ነው የነገራት። ምን ማድረግ ነው ያለባት? ሶላትም አይሰግድም። ስገድ ብላ ስትነግረውም ጁሙዓ ይሰግድና ከዛ ያቆማል። ምን ማድረግ አለባት? ከሱ ጋር መኖርስ እንዴት ይታያል? የሚል ጥያቄ ነው። ጫትን መጠቀም ሐራምና የተከለከለ ነው። ራስን የሚጎዳ፣ ገንዘብን ያለ አግባብ የሚያባክን፣ ቀልብን የሚያደርቅ፣ ከአላህ የሚያርቅ ከመሆኑ አንጻር ማለት ነው። አላህ ተባረከ ወተዓላ የቅያም ቀን የሰው ልጆችን ከሚጠይቃቸው ጥያቄዎች መሃል አንዱ ገንዘብህን ከየት አመጣኸው፣ ምን ላይ አዋልከው የሚል ጥያቄ ነው። ጫት ልቅምበት አወጣሁት ብለን ለአላህ ተባረከ ወተዓላ መልስ መስጠት የሚያሳፍር ነገር ነው። ጫት ሰውነትን የሚገነባ ምግብም አይደለም፣ መጠጥም አይደለም፣ መድኃኒትም አይደለም። በል የጤና ባለሙያዎች የዓለም ጤና ድርጅት እንዳወጀው ጤናን ከሚጎዱ ነገሮች መሃል አንዱ ነው። ለአላህ ተባረከ ወተዓላ የሰጠኸኝን ገንዘብ ጤና የሚጎዳ ነገር ላይ ወጪ ያረኩት ብለው መመለስ በጣም ያሳፍራል። እንደምንጠየቅ ደግሞ አላህ ነግሮናል። ወለቱስአሉነ ዐማ ኩንቱም ተዕመሉን ብሏል። ፈለነስአለነ አለዚነ ኡርሲለ ኢለይሂም ወለነስአለነ አልሙርሰሊን ብሏል። የተላኩ መልእክተኞችንም መልእክተኛ የተላከላቸው ህዝቦችንም እንጠይቃለን ብሏል። በየቀኑ ለጫት የሚያወጡትን 100 ብር፣ 30፣ 50 ብር ሰዎች ለአኼራቸው ቢያስቀምጡት ያለምንም ሸክ አኼራ ላይ ይደሰታሉ፣ ይሸለማሉ። ይሄን ትተው ግን ለጫት በማውጣታቸው ያለምንም ጥርጥር የቅያም ቀን ይወቀሳሉ፣ ራሳቸውም ይጸጸታሉ። ለተቸገረ ሰው ለምስኪን 10 ብር 20 ብር ስጥ ቢባል ደስተኛ የማይሆን ወጣት በየቀኑ ለጫት 100 ብርና ከዛ በላይ ሲመዙ ይታያልና አቅላችንን ልንጠቀምበት ይገባል። ለምንድን ነው የምጠቀመው ልንል ይገባል።
ሆኖም ጫት የተከለከለ ነው፣ ወንጀል ነው፣ ማቆም አለበት። አላህን ተባረከ ወተዓላ ፈርቶ ለራሱ አስቦ ለልጆቹ ለቤተሰቦቹ አስቦ ይሄን አጉል ባህል ሊያቆም ይገባዋል። ችግሩ ጫቱ ብቻ አይደለም። ጥያቄው ላይ እንደተነሳው ከጫት መዘዞች መሃል አንዱ ሶላት መተው። አብዛኞቹ ጫት የሚበሉ ሰዎች ሶላት ላይ ችግር አለባቸው። እንደው በመሰረቱ ዲን አላቸው ኢማን አላቸው እንኳ የሚባሉት ጫትን ሲይዙ የሶላት ወቅት ይረሳቸዋል። አሁን የጀመርነው ያሉ ያዘገያሉ። ሌላ ጊዜ ደግሞ ሰግደን እንያዝ ይላሉ። ጫቱን ከመብላታቸው በፊት ሶላት ይጠብቃሉ። ሶላቱን በአግባቡ ሰግዶ አይመለስም። ቀልባቸው ያለው ጫት ላይ ነው። ሱብሃንአላህ። ጫቱ አሳዝኗቸው አፋቸው ላይ ጫት ይዘው የሚሰግዱም ጭምር ተገኝተዋል። ጫትን ሲያማዥጉ ውለው የአፋቸው ሽታ ከግራና ቀኝ የሚሰግዱ ሰዎችን አዳ የሚያደርግ ሰዎችም አሉ። ከሰዎች አልፎ መላኢካንም ጭምር አዳ ያደርጋል። ሶላት የማይሰግድ ሰው ሙሉ በሙሉ ከሆነ ሶላት የተወው ይከፍራል። አንዳንዴ የሰገደ አንዳንዴ የሚተው ይከፍራል አይከፍርም፣ በዑለሞች መሃል ኺላፍ አለበት። በርካታ ዑለሞች በየትኛው መልኩ ሶላትን የተወሰው ይከፍራል፣ ከእስልምና ይወጣል ብለዋል። ምክንያቱም ነቢያችን ሰላቱ ሰላም ኢጥላቅ ነው ያደርጉት። من ترك الصلاة متعمدا فقد كفر፣ ሆን ብሎ ሶላትን የተወሰው ከፍሯል ነው ያሉት። العهد الذي بيننا وبينهم الصلاة فمن تركها فقد كفر። በእኛና በከሃዲያን መሃል ያለው ልዩነት ሶላት ነው። ሶላትን የተዋት ከፈረ። አንድን ሶላቱ ወቅቷ እስኪወጣ ድረስ የተዋት ሰው የእስልምናን ገመድ ካንገቱ አውልቆ ጥሏል ብላ በርካታ የሚያስፈሩ ሐዲሶች አሉ። እንዲሰግድ እንዲተውበት ቀጥ እንዲል ይመከራል። ከተስተካከለ ደግ፣ ካልሆነ ለእንዲህ አይነት ሰው ራሷን አሳልፋ ከመስጠት መጠንቀቅና መራቅ ይጠበቅባታል። ወላሁ ተዓላ አዕለም። ዘጠነኛው ጥያቄ አክስቴ ሽርክ ትሰራለች፣ ለቀብር ትሰግዳለች፣ ጠንቋይ ጋም ትሄዳለች፣ ብዙ ሽርክ ትሰራ ነበር። አሁን ተውበት አድርጋ መመለስ ፈልጋለችና እንደ አዲስ ሸሃዳ ማድረግ አለባት ወይስ ምን ማድረግ ነው ያለባት? ብታብራሩልኝ። በመጀመሪያ ደረጃ አላህ ተባረከ ወተዓላ ቀልቧን መልሶት ስለተወበተች ወይም ተውበት ለማድረግ ስለወሰነች ለአላህ ተባረከ ወተዓላ የላቀ ምስጋና ማቅረብ ይጠበቅባታል። አላህ ተባረከ ወተዓላ ጽናቱን ይስጣት። ዑለሞች እንደሚሉት አንድ ከእስልምና የሚያወጣን ተግባር የፈጸመ ሰው በዚህም ሙርተድ የሆነ ሰው ወደ እስልምና መመለስ ያለበት አሽሀዱ አን ላ ኢላሃ ኢለላህ ወአሽሀዱ አነ ሙሐመደን ረሱሉላህ በማለትና ያስተባበለውን ነገር አምኛለሁ በማለት በእስልምና ተከልክሎ የነበረን ነገር አድርጎ ከሆነም ይሄን ትቻለሁ በማለት ነው ወደ እስልምና የሚገባው ብለዋል። የተወሰኑ ዑለሞች ሙርተድ የሆነው አላህና መልእክተኛውን በማስተባበል እስካልሆነ ድረስ አሽሀዱ አን ላ ኢላሃ ኢለላህ ማለቱ የግድ አይደለም። ያን የሰራውን ነገር ከተወ ወይም ደግሞ መስራት እየተጠበቀበት መስራት የሚጠበቅበት ከመሆኑ ጋር ትቶ የነበረውን ነገር ካደረገ ብቻ ይሰልማል ያሉ ዑለሞች አሉ። ላኪን ራጂሑ አሽሀዱ አን ላ ኢላሃ ኢለላህ ወአሽሀዱ አነ ሙሐመደን ረሱሉላህ ማለትና ስሕር ከሆነ ስሕርን ትቻለሁ በአላህ አምኛለሁ ማለት፣ እንደዚሁ ደግሞ ለቀብር መስገድና ወልዮች ይጠቅማሉ ብሎ ማመን ከነበረም ችግሩ ትቻለሁ ከአላህ ውጪ ማንም እንደማይጠቅም ማንም እንደማይጎዳ አምኛለሁ ብሎ ከመናገር ጋር ወደ ሸሃዳ ወደ እስላም መመለስ ይቻላል። አሽሀዱ አን ላ ኢላሃ ኢለላህ ማለት ይጠበቃል አይጠበቅም በየጊዜው የሚነሳ ጥያቄ ነው። ምንም አይጎዳም። ከዚህ ባነሰ ነገር ላይ ሁሉ አመንቱ ቢላህ ይበል ብሏል ነብዩ ሰለላሁ ዐለይሂ ወሰለም። ሸክና ውስዋስ ሁሉ ውስጣችን ላይ ሲፈጠር አመንቱ ቢላህ እንድንል ነብዩ ሰለላሁ ዐለይሂ ወሰለም መክረውናል። ምንም የሚጎዳ ነገር የለም። በተለያዩ ወንጀሎች ከእስልምና ወጥቷል ወይም ሽርክ ላይ ወድቋል የተባለ ሰው አሽሀዱ አን ላ ኢላሃ ኢለላህ ማለቱ የሚከፋው ነገር የለም፣ የሚጎዳው ነገር የለም፣ ቢጠቅመው እንጂ ይወጅብበታል ሁሉ ተብሏል። ሌሎች እንደሚጠይቁት ደግሞ ተውበት አድርጎ ዒባዳ ጀምሯል፣ ሸሃዳ አልያዘም። ሸሃዳ ሳይዝ ተውብቶ እስካሁን ያደረገው ዒባዳ እንዴት ይታይለታል ይላሉ። ተውበት ካደረገ በኋላ ወይም ካደረገች በኋላ ለመጀመሪያ ሶላት ሲሰግዱ ውስጡ ላይ አሽሀዱ አን ላ ኢላሃ ኢለላህ የሚል ነገር ስላለበት በቂ ነው ተብሏል። ወላሁ ተዓላ። ሌላኛው ጥያቄ አሰሪዬ ከጫማዎቿ ውስጥ መርጣ እነዚህን አልፈልጋቸውም ወደ ውጭ አውጪ አለችኝ። አንዱን ለራሴ ወሰድኩ፣ አንዱን ለጓደኛዬ ሰጠኋት። ሐራም ይሆንብኛል የሚል ጥያቄ ነው። እነሱ የማይፈልጉት ሆኖ አውጥተሽ ጣይ ካሉ የተጣለና ሰዎች የማይፈልጉትን ነገር እርግጠኛ ከሆነን አንስተን እንደምንጠቀመው ይህንን መጠቀም ችግር የለውም። ወላኪን በዚህ መልኩ ተለምዶ ያልተጣሉ እነሱ የሚፈልጓቸው ነገሮችንም ወደ መውሰድ መሸጋገር የለበትም እንጂ መቶ መቶ በራሷ ፍላጎት አልፈልገውም አውጥተሽ ጣይ ካሉ በመጣል ፋንታ ለራስ መጠቀም ምንም ችግር የለም። ሌላኛው ጥያቄ ልብ ቅርጽ ያለውን ወርቅ መልበስ እንዴት ይታያል? ልብ ቅርጽን መጠቀም እንደማይቻል ከአሁን ቀደም ማስረጃዎች ተለቀዋል። ተገቢ አይደለም። ራሱን የቻለ ታሪካዊ አመጣጥ አለው። ከእምነትም ጋር የተያያዘ ነው። በመሆኑም በወርቅም ይሁን በልብስ መልኩም ይሁን በስዕል መልኩም ይሁን መጠቀሙ ተገቢ አይደለም። በሌላ ቅርጽ አስተካክሎ አሰርቶ መልበስ ይጠበቅባቸዋል። ሌላኛው ጥያቄ አንዲት ሴት ኒቃብ መልበስ ከፈለገች አባትና እናቷን ማሳወቅ ይኖርባታልን? ለነሱ አለመንገሯ ሐቃቸውን እንዳልጠበቀች ይቆጠራል ወይ የሚል ጥያቄ ነው። ሴት ልጅ ሙሉ ሒጃብ ማድረጓ የጌታዋ ሐቅ ነው፣ የአባት እናቶቿ ሐቅ ሳይሆን ማለት ነው። ከፍጡራን ሁሉ ሐቅ የሚቀድመውና የሚበልጠው የአላህ ሐቅ ነው። የፍጡራንና የአላህ ሐቅ ከተጋጨም ቅድሚያ የሚሰጠው ለአላህ ሐቅ ነው። ሴት ልጅ ሒጃብ ላደርግ ነው ፍቀዱልኝ ብላ የወላጆቿን ፍቃድ መጠበቅ ግዴታ አይደለም። ደስ የሚላቸው ከሆነ ወላጆችን ማስደሰት አጅር ስላለው ሒጃብ ላደርግ ነው ብሎ መንገሩ ማብሰሩ ኸይር ነው እንላለን። ወላኪን እንደማይፈቅዱ የታወቀ ላደርግ ነው ፍቀዱልኝ ምን ትላላችሁ ብሎ ማለቱ እነሱንም የባሰ ወንጀለኛ ማድረግ ነው የሚሆነው። ወላጆችም አላህን ሊፈሩ ልጆቻቸውን በሒጃብ ሊያበረታቱ ይገባል። ሴት ልጃቸው ተገላልጣ በመሄድ የሚመጣባትን መዘዝ እያወቁ አላህ ዘንድም የሚጠየቁ ከመሆኑ ጋር ሴት ልጃቸው ተገላልጣ ስትሄድ ዝም ይላሉ፣ አልፎም ደስም ይላቸዋል። በአንጻሩ ደግሞ ከወንጀል ራሷን ልትጠብቅ አላህ ዘንድ ልትኮራና ልታኮራቸው እስላም ያዘዘውን ሙሉ ሒጃብ ስታደርግ ከቤት እስከ ማባረር የሚደርሱ የሚያገሉ ወላጆች አሉ። ቱቡ ኢለላህ፣ ወደ አላህ ተመለሱ፣ አላህን ፍሩ። የረሱል ሰለላሁ ዐለይሂ ወሰለም ባለቤቶች ሙሉ ሒጃብ ያደርጉ ነበር። የነቢ ሰለላሁ ዐለይሂ ወሰለም ሰሓቦች ሙሉ ሒጃብ ያደርጉ ነበር። እስከ ቅርብ ጊዜ ድረስ ሴት ልጅ ፊቷን ገልጣ አትሄድም ነበር። ቅኝ ግዛት የሚባል በሽታ ሙስሊሙን ሀገር ከወረረ በኋላ ነው ሴት ልጅ ፊቷን ገልጣ መሄድ የጀመረችው እንጂ ከዛ በፊት ነውር ነው፣ አይብ ነው። በመሆኑም ወላጆችን ማስፈቀድ ግዴታ አይደለም። ከለበስሽ በኋላ ሁሉ አውልቂ ቢሉ ማውለቅ አይጠበቅብሽም። ከአላህና ከወላጆች ሐቅ የአላህ ሐቅ ነው የሚበልጠው። አንዳንዶች ኺላፍ ያለበት ጉዳይ ነው፣ ኺላፍ ባለበት ጉዳይ ላይ ወላጆችን ማስደሰቱ ሊቀድም ይገባል ይላል። ይሄ ስህተት ነው። ይሄን የምንለው የግለሰቡ ጉዳይ ብቻ ከሆነ ነው። ሒጃብ ኒቃብ ማድረግ የለባሿ ጉዳይ ብቻ አይደለም፣ የኡማውም ጉዳይ ነው። አለመልበሷ ችግሩ ወደ ሌሎችም ይዘምታል። ወላጆችን ማስደሰት ይቅደም፣ ኺላፍ ካለበት እንተው የሚባለው ችግሩ ተዛማች ካልሆነ ነው። እንደዚሁ ኺላፉ ጠንካራ ከሆነ ነው። ኢትፋቅ አልፉቀሃ የጠቀሱ ሁሉ ዑለሞች አሉ። ሴት ልጅ ፊቷን መሸፈን ይወጅብባታል፣ በተለይ በፊትና ዘመን ኢላ ገይሪ ዛሊክ ብለው በመሰረቱ ኒቃብ ዋጅብ አይደለም ብለው ከማመናቸውም ጋር ባለንበት ጊዜ ግን ከፊትናው አንጻር መልበሱ ግዴታ ነው ብለው የሚያምኑ ዑለሞች አሉ። ሌላኛው ጥያቄ ጺምን ከላይ ከፊታችን በኩል መቀምቀም ወይም መቁረጥ በሸሪዓ እንዴት ይታያል? የላይኛው ከንፈራችንን ሳይሆን በሱ ትክክል ያለውን ጢማችንን ወደ ታች ትንሽ ትንሽ ለመቀነስ ማለት ነው። ነቢያችን ዓለይሂ ሰላቱ ወሰላም ሐዲሶቻቸው ላይ ጺምን አስመልክተው ሲናገሩ ጺምን ተዉት፣ ጺምን ለቀቅ አድርጉት፣ ጺምን አርዝሙት ነው የሚሉት። ራሳቸውም ዓለይሂ ሰላቱ ወሰላም ጺማቸውን ከፊትም ይሁን ከኋላ ከታችም ጭምር አይነኩም ነበር። ቅርጽ ማውጣትም ይሁን መቀምቀምም ይሁን አይቻልም፣ የተከለከለ ነው። ከድንበሩ ጠጋ ጠጋ ያለ ድንበር ጥሶ መግባቱ አይቀርም፣ ለማስተካከል ነው ይላሉ። አላህ ሲፈጥርም አስተካክሎ ፈጥሮታል፣ ምንም አያስፈልግም። የአላህን ሁዱድ መቅረቡ ሁዱዱን እንዲጥሱት ያደርጋልና ማስተካከልም ይሁን ቅርጽ ማውጣትም ይሁን መቀምቀምም ይሁን የተከለከለ ነው። አንዳንዶች ከአንድ ጭብጥ የተረፈውን መቁረጥ ይቻላል ተብሎ የለም ወይም ይላሉ። ነቢ ሰለላሁ ዐለይሂ ወሰለም አላሉም፣ አላደረጉም። አንዳንድ ሰሐቦች ያደረጉበት ሁኔታ ላይ ያደረጉትም ኢሕራም አድርገው ከጠዋፍ በኋላ ፀጉራቸውን ሲያሳጥሩ በእጃቸው ጺማቸውን ይዘው ከታች ተርፎ የወጣውን የሚቆርጡበት ሁኔታ ነበር። የግላቸው ኢጅቲሃድ ነቢ ሰለላሁ ዐለይሂ ወሰለም አላደረጉም። ተከተሉ የተባለው ነቢ ነው ዐለይሂ ሰላቱ ወሰላም። ይህም ግለሰብ ቢሆን ያደረገው ሐጅን ጨርሶ ጸጉሩን ሲያሳጥር አጅር ፈልጎ ነው ያደረገው። ይሄም ከነቢ ሰለላሁ ዐለይሂ ወሰለም ተገኝቷል ብሎ አልተናገረም። የራሱ አስተያየት ነው። በጣም ግን የሚያሳዝነው በየሳምንቱ በየወሩ ጺማቸውን እየቆረጡና እያሳጠሩ ደሊል የሚያደርጉት ከሐጅ በኋላ ለዒባዳ ብሎ ጸጉር ሲያሳጥር ያሳጠረን ሰው ድርጊት ነው። ነቢ ሰለላሁ ዐለይሂ ወሰለም አራት ጊዜ ዑምራ ሲያደርጉና ሐጅተል ወዳዕ ሲያደርጉ ጸጉራቸውን ሲያነሱ ጺማቸውን አነሱ ወይም ከታች ቆረጡ የሚል ደሊል የለም። አልሙሂም ሁሌም ጺማችሁን ተውት ነው ያሉት ነቢ ሰለላሁ ዐለይሂ ወሰለም። ብዙ ጊዜ ጺማቸውን ቅርጽ ማውጣትና መቀምቀም የተያያዙ ሰዎች ከጊዜ በኋላ ያነሱታል፣ ገባ ይሉበታል። ስለዚህ ድንበሩን እንደተከበረ ማቆየቱ የተሻለ ነው፣ አይቻልም። ሌላው ሀገር ላይ ብር ነበረ፣ ዘካውን ከዚህ ልኬ ማውጣት እችላለሁን? ችግር የለውም ይቻላል። የግድ ከራሱ መሆን አለበት አይባልም። የኛ ከሆነ ገንዘብ ከየትኛውም ካወጣን ግዴታውን ተወተናል። ሌላው ጥያቄ ወደ ሀገር ለመሄድ ፈልጌ ለአሰሪዎቼ አንድ ወር ልጨምርና እሄዳለሁ ስላቸው አንድ ወሩን ደሞዝ እንሰጥሻለን ደርሰሽ ነው ያሉኝ። ሰዎቹ ጥሩ ስላልሆኑ አልተመለስኩላቸውም። የሰጡኝ ብር ሐራም ይሆንብኛል። ሸርጡ ሄደሽ ተመለሺ የአንድ ወር ደሞዝ እንሰጣለን ነውና እነሱ የሰጡት እንዲሁ ዝም ብሎ ሀዲያ አይደለም፣ ትመለሺ ዘንድ ነው የሰጡት። ከቻልሽ መመለስ ይጠበቅብሻል በቃልሽ መሰረት፣ ካልቻልሽ እንደማትመለሽም እያወቅሽ ገንዘቡን መውሰድ ተገቢ አይደለም። ስለዚህ የሙስሊም ወንድምን ገንዘብ እሱ ደስተኛ ሆኖ እስካልሰጣችሁ ድረስ አትንኩ፣ መፋቂያ እንኳ ቢሆን ተብሏልና ገንዘባቸውን መመለስ ይጠበቅብሻል። መመለስ ካልቻልሽም በአካባቢ ላለ ምስኪን በመስጠት አጅሩ ለነሱ እንዲሆን ማድረግ ተገቢ ነው። በማታለል የሰውን ገንዘብ መውሰድ የሚለው ወንጀል ውስጥ ይገባል። ሌላኛው ጥያቄ እኔ ኩዌት ነው የምኖረው። አሰሪዬ ከኢትዮጵያ ሰው ማምጣት ፈልጋ እኔን ሰው እንዳመጣላት ጠየቀችኝ። ለ process ብላ 150 ዲናር ሰጠችኝ። ቪዛው ተልኮ ልጅቷ process ጀመረች። ወረቀቱ ሳያልቅ ቪዛው ተቃጠለ። መጀመሪያ ልጅቷ ካልመጣች ብራችሁን እመልሳለሁ ብያቸው ነበረ። በሌላ መንገድ ያንኑ ቪዛ አስተካክለው መጀመሪያ ልትመጣ የነበረችውን ልጅ በራሳቸው መንገድ አመጧት። ከነሱ የወሰድኩትን ብር እነሱ አልጠየቁኝም። ከሰጡኝ ብር ላይ በስልክ ብዙ አውጥቻለሁ። የእነሱ ሐቅ አለብኝ ወይ የሚል ጥያቄ ነው። በመጀመሪያ ደረጃ ሴት ልጅ ያለ መሕረም እንድትጓዝ መተባበርና ሀምዘተል ወስል መሆን አይፈቀድም። በአላህና በመጨረሻው ቀን የምታምን ሴት ያለ መሕረም አትጓዝ ተብሏል። ስለዚህ ሐራምና የተከለከለን ሴት ልጅ ያለ መሕረም መጓዟ፣ ያለ መሕረም እንድትጓዝ ማድረግም ሰበብ መሆንም ይሄ ወንጀል ውስጥ ይካተታልና ጥንቃቄ ማድረግ ያስፈልጋል። የሰዎችን ሐቅ በተመለከተ በየትኛውም መልኩ የእነሱን ገንዘብ ማስቀረት አይቻልም። እነሱ በራሳቸው መንገድ እሷን የሚያምጡ ሌላም ሰራተኛ ያምጡ፣ ሰራተኛ አምጡበት ብለው ብር እስከሰጡ ድረስ ሰራተኛው ከመጣ ጥሩ፣ ካልመጣ መመለስ ግዴታ ነው። ለስልክ ብዙ ወጪ አውጥቻለሁ የሚለውን በተመለከተ ለስልክ ያወጡትን ወጪ ብቻ በማሰብ ቀንሶ የተቀረውን ለነሱ መመለስ ግዴታ ይሆናል። አልጠየቁኝም የሚለው በቂ ምክንያት አይደለም። እነሱ ባይጠይቁ እኛ ጠይቀን የመስጠት ሰተናቸው እንኩ ስንላቸው አልፈልገውም ካሉ ብቻ ነው ሐላል የሚሆንልን። አለመጠየቃቸው ሐላል አያደርገው። ሌላኛው ጥያቄ አባቴ ለወንድሜ ቦታ ሰጥቶት አባቴ ካደው። በዚህ ምክንያት አባቴና ወንድሜ ከተጎራረፉ 2 ዓመታቸው። ወንድሜን አንተ ሁሉንም ትተኸው አባቴን ይቅርታ ጠይቀው ብንለው ፈቃደኛ አልሆነም። ወንድሜ አባቴን በማኩረፉ የወላጅ ሐቅ አለመጠበቅ ይሆንበታልን? እኛስ አባቴን ይቅርታ ጠይቀው ብንለው እንዴት ይታያል? አባት አንዱን ልጅ ከሌላው ልጅ ለይቶ መሬት መስጠት በዲናችን አይፈቀድለትም። አላሁመ ኢላ ይህ የተደረገው ይህ ልጃቸው ሊያገባ ብሎ የራሱን ጎጆ ሊመሰርትበት ከሆነ የሰጡት በቀጣይም ሌሎች ሲወጡ በዚህ መልኩ የሚሰጥ እስከሆነ ድረስ ችግር የለውም ይቻላል እንጂ ብዙ ልጆች ካሉት አባት ወንድም ይሁኑ ሴት አንዱን ለይቶ በዚህ መልኩ ስጦታ መስጠት የተከለከለ። ሆኖም አባት በዚህ መልኩ ለልጃቸው መሬት ከሰጡ መልሰውም ከወሰዱት በዚህ ምክንያት አባት ልጁን ማኩረፍ አይችልም። በዚህ መልኩ አባቱን መዝጋቱ አዎ ወላጅን ከመበደል ሐቃቸውን ከመጣስ ይቆጠራል። ፈጥኖ ወደ አላህ መተውበት ወላጁንም ይቅርታ መጠየቅ ይጠበቅበታል።
አባት ቢያጠፋ እንኳ ልጁ አጸፋ መመለስ አይገባም። ለወላጆች በጎ ሁኑ ተብለን ቢበድሉህም ቢበድሉህም ተብሏል። በጎ ሲሆኑ ብቻ አይደለም ወላጆች በጎ የሚሆኑ፣ ሁሌም ነው በጎ የሚሆንላቸው። ካጠፉ ከተሳሳቱም አላህ ይተሳሰባቸዋል። እንደው እንዳይተሳሰባቸው እኛ ችግሩን ልናስተካክል አላህ ዘንድ እንዳይጠየቁ ልናደርግ ይገባናል። ከአላህና ከመልእክተኛው ሐቅ ቀጥሎ የወላጆችን ሐቅ የሚያክል ምንም ነገር የለም። መሆን ያለበት ወንድማችሁ አባትን ይቅርታ እንዲጠይቅ ነው እንጂ አባት ልጅህን ይቅርታ ጠይቅ፣ አባትን ልጅህን ይቅርታ ጠይቅ አይባል። አባት ላይ ሑጃ ማቆም አባትን ጥፋተኛ ማድረግ አይቻልም። በንግግር ደረጃ ሁሉ ቅድም እንዲህ ብለህ የለ ብሎ አባትን መውቀስ አሊያ ደግሞ ጥፋተኝነቱን እንዲያምን የሚያደርገን ቃል መጠቀምና አካሄድ መሄድ የተከለከለ እንደሆነ የአደብ ዑለሞች ጠቅሰዋል። በኢስላህ መልኩ ግን በማስታረቅ መልኩ አባት ይቅርታውን እንዲቀበሉ ማድረግ፣ ልጃቸው ማምረሩ ማኩረፉ ትንሽ አግባብነት እንዳለው ለማስረዳት አባትን መሞከር ችግር የለው እንጂ ይቅርታ ብለህ ልጅህን ጠይቅ አባት አይባሉም። ወንድም ነው መሸነፍም ያለበት ይቅርታ መጠየቅም ያለበት ወደ አላህ መተውበት ያለበት ወላጁን በአዱንያ ጉዳይ ለ2 ዓመት በማኩረፉ ማለት ነው። ሌላኛው ጥያቄ አንድ ሰው ኒካህ ሲያስር እንግዶችን ጠርቶ ማብላት ግዴታ አለበትን? አቅሙ ኖሮት ማብላት ከቻለስ ግዴታ የኒካሑ ቀን መሆን አለበት ወይ? ኒካህን ማሳወቅ ነው ግዴታ የሚሆነው። ደግሶ ማብላቱ ሱና ነው የሚሆነው። ይሄኛው መልኩ የተወሰኑ ሰዎች ኒካሑን ካወቁ ከሰሙ ግዴታውን ተወጥተናል። ደግሶ ማብላት ሱና ነው። ነቢ ሰለላሁ ዐለይሂ ወሰለም ከሰሃቦቻቸው መሃል አንዱ ለየት ያለ ሽቶ ሲያዩበት ምንድነው ብለው ጠይቀው አግብቼ በሏቸው ነቢ ሰለላሁ ዐለይሂ ወሰለም አውልም ወለው ቢሻቲን ሰርግ ሰርግ ወይም ምግብ ደግስ አንዲትን በግ እንኳ ቢሆን አርደህ ብለውታል ነቢ ሰለላሁ ዐለይሂ ወሰለም። ስለዚህ አቅም ያለው ሰው አርዶ ማብላቱ መደገሱ እንዳቅሙ የጠበቀ ሱና ነው ነቢ ሰለላሁ ዐለይሂ ወሰለም ስላዘዙ። ያልቻለ ሰው ምንም ችግር የለውም። በዕለቱ የተወሰኑ ሰዎችን በሻይ ቡናም ቢሆን ጠርቶ ኒካሑ መታወቅ አለበት። ወቅቱን ወይም ዕለቱን በተመለከተ በላጩ በዕለቱ መሆን አለበት። ከዛ በኋላ በሁለተኛው ሶስተኛ ቀን እያሉ የሚደገሱ ድግሶችን ያወገዙ ዑለሞች አሉ። ወላክን ሳይመቸው ቀርቶ በመጀመሪያው ቀን ያላደረገ ሰው በቀጣይ ቀናት ቢያደርግ ኢንሻአላህ ተዓላ ችግር አይኖረውም። የመጨረሻው ጥያቄ አንድ ወንድ ለማግባት ፈልጎ እናቱ እሱ የመረጣትን አታገባም ብላ መከልከል ትችላለች ወይ? አባቱ እስከፈቀደ እናቱ ሳትፈቅድለት ቢያገባት የእናቱን ሐቅ እንዳልጠበቀ ይቆጠራል ወይ የሚል። አባትንም እናትንም አስደስቶ በእነሱ ምርጫ መሄዱ በላጭና የተሻለ ነው። አይ ካሉም ምክንያታቸው ምንድነው ብሎ ጠጋ ብሎ መስማቱ በላጭ ነው። ያለምንም ምክንያት አባት ወይም እናት ይህችን ልጅ አታገባም ቢሉ ልጅቷ ከዲኗ ከአኽላቋ አንፃር ጥሩ ከሆነች ወንድ ልጅ ዝም ብሎ ቢያገባ ወላጆቹን በድሏል አይባልም። ምክንያቱም ትዳር የሚዘልቅ ረዥም ጊዜ የሚቆይ ነገር ነው። እንደዚሁ ደግሞ የሚመለከተው የሚያገባውን ሰው ነው። አላሁመ ኢላ አታገባም ብለው ያሉበት ምክንያት ጠንካራ ከሆነ አሳማኝ ከሆነ ከዲን ወይም ከዱንያ አንፃር ጉዳት አለው ከተባለ ይሄን መስማት ግዴታ ይሆንበታል። ወላክን በተልካሻ ምክንያት የምትሆነውን ልጅ አይ አታገባም ካሉ ዝም ብሎ ማግባት ይችላል። ወላሁ ተዓላ አዕለም። አሰላሙ አለይኩም ወረሕመቱላህ ወበረካቱ።